እቺ በምክር ትሻሽታ እየሄደች ነው።
ምክር ሸሸች።
አንቺ ግን ስሚ፣ ሌብነትሽን አቁሚ። ሌባ ነሽ። አዎ አምናለች። ምንም ማድረግ አይቻልም።
ገምቱ ምንድን ነው የምሰራው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አስቢት አስቢት አትበይ ብላችሁ በ comment ላይ ጻፉልኝ። አስቢት አስቢት እየሰራ ነው። አብሲት በነገራችን ላይ እዚህ ሀገር በቆሎ ነው አብሲት የሚደረገው በቆሎ ነው። ብቻ እንደየሀገሩ ይለያያል፣ እንደየሀገሩ ይለያያል። ግን ችግር የለውም ማለት ኑሮ በዘዴ የሚባል ነገር አለ እና ከሀገር ሀገር ከአንዱ ሀገር ኑሮ መጥቶ አንዱ ሀገር ላይ ሲኖር ዘዴ የኑሮ ዘዴ የሚወርስበት የሚማርበት ሁኔታ አለ። እኛ አሁን አዳማ ላይ የማስታውሰው ጤፍ ይቦካል። ጤፉ ታዲያ ብቻውንም ማስፈጨት ብዙ ብቻውን የሚያስፈጭ ሰው አለ። ግን ደግሞ ከጤፍ ጋራ ተቀይጦ የሚፈጩ ነገሮች አሉ። እነሱ ምንድን ነው? ዘንጋዳ ለምሳሌ ዘንጋዳ ነጩ ማነው ቀዩ ጤፉ ላይ ቀዩ ዘንጋዳ ይጨምራሉ። ነጩ ጤፉ ላይ ደግሞ ነጩን ዘንጋዳ ይጨመርና አብሮ ይፈጫል። ከዛ በኋላ ግን ቡኮ ይቦካና አብሲት የሚደረገው በራሱ በቡኮ ሊጥ ይቀጠንና ውሃ ተጥዶ ሲፈላ ያንኑ የቡኮውን ይቀጠንና አብሲት ይደረጋል ማለት ነው። እንደዛ ነበር የማውቀው። አሁን ደግሞ እዚህ ሻሸመኔ ከገባን በኋላ ደግሞ ማሻአላ ተባረከ ረህማን ሰው ጤፉን በተለያየ ነገር ጋር ያስፈጨዋል። አንድ ከጥቅሙም አንጻር ጤፍ ብቻ ከምንበላ ለምን ከሌላ ጋር አንቀይጥምና ለሰውነታችን ጠቃሚ ነገር አናገኝም በሚል ይመስላል። ብቻ በጣም ደስ ይላል ወላሂ ከብዙ ነገር ጋር ለምሳሌ አሁን ጤፍ ከቆጮ ጋር ቆጮ ተደርቆ ድርቅ ያለው ቆጮ የለም ቃጫው የወጣለት ምናምን ማለት ነው። እሱን ቆጮ ተስተካክሎ ቃጫው ወጥቶ ምን ብሎ ምን ብሎ ከዛም በደንብ ይደረቅና ሊፈጭ ሲል ተነፍቶ ምን ብሎ ካለቀ በኋላ ያንን ቆጮ ከጤፉ ጋር ቅይጥ አድርጎ ያስፈጩታል። ወላሂ በጣም አሪፍ ነው። ቪታሚኑን አስባችሁታል? ለሰውነታችሁ ጠቃሚ ነገር። እንደገና ደግሞ ማሽላ ማነው ዳጉሳ ከጤፍ ጋራ ቀይጠው ያስፈጫሉ። ከዳጉሳ ከጤፍ ጋር ብቻ ማለት ነው። ከዳጉሳ ጋር ብቻ። አንዳንዶቹ ደግሞ ዳጉሳ ጤፉን ከዳጉሳ ጋር ከገብስ ጋር በቆሎ ይከካና ደግሞ በቆሎ እንደ ቅንጬ ተከክቶ ደግሞ በቆሎውን እንደዚህ ሶስት አይነት እና ገብስ ብያቸዋለሁ አይደል? እና እነኚህን ነገሮች ቅይጥ አድርገው ያስፈጫሉ። ታዲያ ባለሙያ ሴት ከሆነች እንዴት እንደሚያምር እንጀራው አትጠይቁም። ከዛ በኋላ ግን አብሲት በቆሎ ነው የሚደረገው እና አንደኛ ለሰውነት ጠቃሚ ነገር ይገኛል። ሁለተኛ ደግሞ ጤፉን ብቻ ለምሳሌ 25 ኪሎ ጤፍ ብቻ ከማስፈጨት 10 ኪሎ ዳጉሳ፣ 5 ኪሎ ገብስ፣ 5 ኪሎ በቆሎ አስከክቶ ቢጨመር ምን ያህል እንደሚበረክት አስባችሁታል? እና በጣም ከኢኮኖሚም አንጻር በቃ እንዲበዛም ከማድረግ አንጻር ለጤናም ደግሞ ጠቃሚ ነገሮችን አንድ ላይ አስፈጭቶ መጠቀም በጣም እንትን ነው ማለት መጠቀሙ በጣም እኔም ተመችቶኛል። ወላሂ እኔ አሁን በአሁኑ ማለት ነው ጤፍ፣ ዳጉሳ እና ገብስ ጨምሬበት ላስፈጭ ነው ጤፉን።
እና ሙያ ከጎረቤት የሚባል ነገር አለ። ጎረቤቶችም እንዲህ ሲያደርጉ አይቼ በጣም ማለት የሆነ ማለት ለሰውነት ጠቃሚ መሆኑን፣ የሰውነት ቪታሚን ማለት ለሰውነት ብቻ ገንቢ የሆኑት ነገሮችን በወጥ ወይ ደግሞ በአትክልት ፍራፍሬ ብቻ ሳይሆን በእንጀራ ውስጥም ለመጠቀም በጣም የተደረገው ዘዴ ደስ ብሎኛል፣ ተመችቶኛል። እና እንደዛ አድርጌ ላስፈጭ ነው። እንጀራውን ደግሞ ታዩታላችሁ እላችኋለሁ። እና ሩዝ ረሳሁ። ሩዝ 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 አሁን ምን ላረግ ነው? ጤፉን ሩዝ የጤፍ ሩዝ አለ፣ ከጤፍ ጋር የሚፈጭ ሩዝ አለ። ከሩዝ ጋር፣ ከገብስ ጋር፣ ከዳጉሳ ጋር አድርጌ እነኝህ ሶስቱን ቀይጬ አስፈጫለሁ። እንጀራው ምን እንደሚመስል አሳያችኋለሁ። አብሲቴ በሰለ። ውይ ተረጋጋ። እንደዚህ ውፍር ብሎልኛል። እንግዲህ እስታንዴ ተሰብሮብኝ እንደዚህ ውፍር ብሏል። ከዛን እሱን በቀዝቃዛ ውሃ ቀጠን አድርጎ ሊጤን ቀጠን አድርጌ ደግሞ ልብስ እያጠብኩ ነው። በነገራችን ላይ የባባዬን ልብስ አቅጥኜ ደግሞ ወደ ልብስ ሄዳለሁ ማለት ነው። ኩፍ እስኪልልኝ ድረስ ልብስ አጥቤ ጨርሳለሁ እላችኋለሁኝ። እና እንዲህ አይነት ዘዴ ተጠቀሙ ውዶች። የአዲስ አበባ ሰውም ሁኑ የናዝሬትም ሁኑ የትም ሀገር ኑሮ ብቻ ኑሮ ብላችሁ ከኖራችሁ ይሄንን መውደድ አለመውደድ እሱን እኔ አልገባበትም። ላትወዱ ትችላላችሁ። አዎ ዳጉሳ አልወድም፣ ገብስ አልወድም፣ ሩዙን አልወድም። ይሄ ያለመውደድ ጉዳይ ውስጥ አልገባም። ግን ያው ፍላጎት ካላችሁ ከመስራት ወደኋላ አትበሉ። በቆሏችሁን አብሲት ታረጋላችሁ። በቆሎ ትበጠብጣላችሁ። የፈላ ውሃ ውስጥ ጨምራችሁ እንዲህ ምስል አድርጋችሁ ትክትክ ብሎ እንደዛ ማዘጋጀት ትችላላችሁ። እና እንደዚህ አይነት ዘዴ ተጠቀሙ ውዶቼ። እሺ 25 ኪሎ ብቻ 25 ኪሎ ጤፍ የገዛሽውን ጤፍ ለብቻ አስፈጭተሽ እንትን ከማለት በእርግጥ ያው ጤፉ ቪታሚን አለው። በተለይ ጥቁሩ ሲሆን በጣም አሪፍ ነው። ጥቁሩ ጤፍ ደግሞ ከቀዩ ቀይ ጤፍ ከቀይ ዳጉሳ ጋር በጣም ነው የሚያምረው። እና እኔ ግን ጤፌ ነጭ ነው፣ ግን ደግሞ ዳጉሳው ቀይ ነው። ችግር የለም፣ ቢጠቁርም ችግር የለም። ከዛ ሩዝ ይጨመራል። የሩዝ ማንም የጤፍ ሩዝ አለ አይደለ? አሳያችኋለሁ ቆይ በቪዲዮ ላይ የምነፋ ቀን የማስተካከል ቀን። እና እኛ በነገራችን ላይ እንደዚህ ለመጀመሪያ ጊዜ ነው የምሞክረው። እኛ ቤት አሁን ከሩዝ ጋር ነው የሚፈጨው ጤፉ ከሩዝ ጋር፣ ይሄ የጤፍ ሩዝ ማለት ነው። ከጤፍ ጋር የሚፈጨው ሩዝ ጋራ ነው የምናስፈጨው። ከዛ በቆሎ ደግሞ አብሲቱን ደግሞ በቆሎ ለብቻ ይፈጫል፣ ይቀመጣል። ግን ይሄንን ለመጀመሪያ ጊዜ እስቲ ሞክራለሁ። አንዷ ጎረቤቴ ማለት ነው የእናቴ ጓደኛ እዚህ ጎረቤት አለች። ስታስፈጭ ማለት ነው ጤፍ ታረጋለች፣ ዳጉሳ ታረጋለች፣ ገብስ ታረጋለች፣ ሩዝ ታረጋለች። በጣም የሚያምር እንጀራ ነው የምትጋግረው ወላሂ። እና ለጤናም ከጤናም አንጻር በጣም ጥሩ ነው። በቃ ከየአይነቱ ቪታሚን ይገኛል ማለት ነው። አሁን አስባችሁበት ለምሳሌ አሁን ዳጉሳ ከምን ጋር ልትበሉት ትችላላችሁ? ንፍሮና ቆሎ ይሆናል እንዴ ዳጉሳ? የሚሆን አይመስለኝም። ስለዚህ ይሄ በዚሁ ከጤፍ ጋር እንትን በማለት በማስፈጨት ከዛ ውስጥ መጠቀም ይቻላል ማለት ነው። እና እንደዛ አድርጉ ውዶቼ፣ ኑሮ በዘዴ በሚለው ማለት ነው። አብሲቴን ጥያለሁ። አሁን ወደ ልብስ እሄዳለሁ። አይ አቅጥኜ ማለት ነው። አቅጥኜ ቀይጬ
ተመለሺ። እቺ ምክር ትሻሽታ እየሄደች ነው።
ምክር ሸሸች።
አንቺ ግን ስሚ፣ ሌብነትሽን አቁሚ። ሌባ ነሽ። አዎ አምናለች። ምንም ማድረግ አይቻልም።
መጣ። ይኸው ያኛው ባሏን መጣ። ኑ ተሰብሰቡ፣ አሁን ጉዳችሁ ይኸው።
የት አለ ባልየው? አንተ ሚስትህን ያዝልን።
ክስ አላለ።
ክስ አንተ በግ ነው ድመት ነው ክስ የሚባለው?
የሁላችሁ ውዶቼ የባባን ልብስ ጨረስኩኝ። በዚህ ሁኔታ ጨረስኩኝ። የባባን ልብስ በጣም ተጠራቅሞብኝ ነበረ። አይ ውዶቼ፣ እንግዲህ ያላችሁ ልብሱን ታጠበ ጨረስኩኝ። ያው እንግዲህ የጨረስኩት ያው አብሲት ጥዬ ሊጡን ከአቀጠንኩ በኋላ ነው። ያው አልተቀረጸም ሊጡን ሳቀጥን እና እንደዛ ከጨራረስኩ በኋላ ነው ልብሴን አጣጥቤ ጨረስኩኝ። በቃ በብሩሽ ፏፏፏፏ አርጌ እጥብ አረኩኝ ማለት ነው። በብሩሽ በነገራችን ላይ ሌላ ሙያ ልንገራችሁ፣ ልብስ ስታጥቡ በብሩሽ እጠቡ። እሺ፣ በብሩሽ እጠቡ። ማሽን የሌላችሁ ልላችሁ ስላልወጣ ነው እንጂ። አሁን ደግሞ እንጀራ እንጋግራለሁ። አቤት oven ሽ እንዴት ነው የቆሸሸው ትሉኛላችሁ። ይሄኔ ወላሂ ምጣዷ እንዴት እንደሰማች አጥፍቻታለሁ። ለነገሩ እስቲ በቃ wow ሊጤም ኮፍ ብላለች። በቃ ይጋገራል፣ በቃ ይጋገራል፣ በቃ ይጋገራል። Wow ቅቅሌን እየበሰለች ነው። በቃ እንግዲህ ወደ እንጀራ ይገባለሁ። እንግዲህ የምቀርጽ አይመስለኝም ከዚህ በኋላ ይበቃችኋል፣ ይበቃችኋል። ለምን የሚቀርጸኝ የለም። ባባዬ ከመጣ ይቀርጸኛል። እና ወደ እንጀራ ጋገራ።